እዚህ ሁሉ ነገር ውስጥ የከተትሽኝ እኮ
ተረጋጊ፣ ተረጋጊ። አንቺ መረጃ እያጠፋሽብን ነው።
ማነሽ? አንቺ ቆይ ማነሽ?
ተረጋጊ። ዝም በይ አንቺ።
ማነሽ? ቆይ አንቺ ማነሽ? ማነሽ? አንቺ ማነሽ? ቆይ ማን ስለሆንሽ ነው?
ተረጋጊ እያልኩሽ ነው። አንቺ
አንተ እኔን ስለመታ መፈራ ምናምን መስሎህ ነው እንዴ?
ገና ከዚህ በላይ ብዙ ነገር አደርስብሻለሁ። ገና
ማን ስለሆንክ ነው አንተ እኔ ላይ ብዙ ነገር እኔ እኮ ነኝ እየተሸከምኩ ሆስፒታል ስወስደው የነበረው።
ከምታሳምሙ?
እኔ እኮ ነኝ ምንም ሳልጸየፍ እንደ አባቴ አይቻቸው እኮ ነው ሳስታመማቸው የነበረው።
ራስሽ መድኃኒት እየሰጠሽ ራስሽ ሆስፒታል እየወሰድሽ ደግሞ ትመጻደቂያለሽ እንዴ? ቀጥይ።
እኔ ወደዚህ ቤት የላከችኝ ታዋቂው አርቲስት ናት። አባሉንም እንድቀላቀል ያደረገችኝ ይቺ ታዋቂ አርቲስት ናት።
ማነች?
ከዛ ወደዚህ አባል የሆነ አባል እንዳለና በቃ እዛ አባል ውስጥ join ካደረግኩኝ ለልጄ የልጄንም የኔንም ህይወት የሚለውጥ ነገር እንዳለ ነገረች። ወይ በሽተኛ አድርጎሃል ምናምን።
እቺ አርቲስት ምንድን ነው ስልጣኗ? እናንተ አባል እሷ ያለችበት ቦታ ትወስጂኛለሽ፣ ግን ምንድን ነው የምትፈልገው ሴትዮ ከኔ? ዛሬ የምንገኘው አንድ ታዋቂ አርቲስት ቤት ነው። እሱንማ ልጠይቅሽ ነው የመጣሁት።
ስለ background ወይም ደግሞ ስለ family ዎች አይደለም እዚህ ጋር ልናወራ የፈለግከው አይደል? እና ማውራት አለብን ብዬ አላስብም።
እኮ አሁን ይኸውልሽ የገንዘብ ምንጭሽ ዘፈን ብቻ አይደለም አይደል?
እኮ አልኩህ እኮ መነሻዬ ነው።
ግን የገንዘብ ምንጭሽ ቤተሰብሽን ብቻ ወይም ደግሞ የዘፈን ብቻ አይደለም።
ቆይ ይሄ ግን ይመለከታል። እኔ ነኝ ጠንቋይ ቤት ምናምን። አንተ ምንድን ነው? ምን አይነት ወሬ ነው የምታወራው? እንደዚህ አይነት ወሬ የምታወራው እኮ ውጣ፣ ውጣ።
ወዴትም አልወጣም። ተረጋጊና ቁጭ በይ። ወዴትም አልወጣም።
ውጣልኝ።
ወዴትም አልወጣም። ወዴትም አልወጣም። ሰሚኛለሽ? እኔ ወዴትም አልወጣም።
ሌላ ኃይል እንዳልጠቀም ገብቶሃል። እኔ ማንነቴን በደንብ የምታውቀው አልመሰለኝም። እየነገርኩ ያሉትኝ እኔ በጣም ታዋቂ ነኝ። ሰው ብዙ አሁን በፍቅር እየጠየቅኩ ነው።
ያስወጡኛል።
ውጣልኝ፣ ቤቴ ለቀህ ውጣልኝ እያልኩ ነው።
እኔም በፍቅር ነው እየጠየኩሽ ያለሁት። ተረጋጊና ቁጭ በይ። መጠየቅ የምፈልጋቸውን እያንዳንዱ ጥያቄዎች መልሽልኝ፣ ከዛ እወጣለሁ።
መጠየቅ የምትፈልገው ነገር በስርዓት ማውራት የምትፈልግ አንተ ውሻ፣ አንተ ውሻ! ልጄ ልጄ ምንድን ነው ያደረቃት? ምንድን ነው ያደረቃት? ቆይ
ይህ ያዞምባሽን እዛ አድርጊልኝ። ግሩም ያዝንልሽ መሰለሽ እንዴ? ማን የላከሽ?
ነገርኩ ማን እንደላከኝ እኮ በቃ።
ወይን እሸት አይደለችም፣ ወይን እሸት
ከዛ አባል ነው የመጣሁት። ከዛ አባል ነው የመጣሁት። በቃ
እኮ ማን የት ነው አባሎቹ? የት ነው ያሉት? ለአባቴስ መድኃኒቱ የት ነው ያለው? እንዴት ነው ሊድን የሚችለው አባቴ?
የላከችኝ ግን መድኃኒቱን የምትሰጠኝም የሆነች አርቲስት ናት። ምናልባት ልታውቃት ትችላለህ።
አባቴ እንዴት ነው ሊድን የሚችለው?
እሱም ከእሷ ጋር ነው ልታወራ የምችለው። እኔ እንደ ማንኛውም በቃ ተላላኪ ነኝ። አድርግ የተባልኩትን ብቻ ነው ማድረግ የምችለው።
እሷ የዚህ አባል ነች አይደለችም?
አላውቅም። በቃ
ታዲያ እንዴት አገኘሻት? ታዲያ እንዴት አገኘሻት?
ማወቅ ያለብህን ብቻ ጠይቀኝ። ማወቅ ያለብህ የእኛ አባል ትሆን አትሆን በቃ ማላከሽ የላከኝን ነገር እኳ አታስጨንቀኝ። በቃ ከዚህ በላይ የምታውቀው የማውቀውን ነግሬሃለሁ። ማወቅ የምትፈልገውን ነግሬሃለሁ።
እንዴት እዚህ አባል ሆንሽ? እዚህ ማህበር አባል እንዴት ሆንሽ?
እሱ አንተን አይመለከትም። በቃ ፈልጌው ነው ደስ ብሎኝ ነው ያደረኩት።
ደስ ብሎሽ?
አዎ።
ስለዚህ እኔ ደግሞ ህይወትሽን ደስ እያለሽ አበላሽብሻለሁ።
ይኸውልህ እኔ አንተ የምታበላሸው ህይወት የለኝም። ትሰማኛለህ? ይሄ ለእኔ ለመኖር የምጓጓ አይነት ሰው አይደለሁም። ይገባል? አንተ እዚህ ጋር መተህ ህይወትሽን አበላሻለሁ ምናምን ምንም እኔ ጋር የሚቀይረው ነገር የለም። ይገባል?
ስለዚህ እሷ ያለችበት ትወስጂኛለሽ ማለት ነው። አርቲስቷ ያለችበት ወስደሽ ታስቀምጨኛለሽ።
ግዴታ የለብኝም።
ግዴታ አለብሽ። ከዚህ ደቂቃ በኋላ
ግዴታ የለብኝም። ግዴታ የለብኝም። በዛ ከተባለ ብትገለኝ ነው። ከገደልከኝ ደግሞ ከኔ መረጃ አታገኝም። አንተ የህግ ሰው ነኝ የምትለው ትንሽ ስለ ህግ የምታውቅ ቢሆን እኔን እንደዚህ አድርጎ ማዋራት ራሱ አንተን ያስጠይቃል።
ሰሚያለሽ? እኔ አንቺን ጫፍሽን አልነካሽም፣ ግን ሞትሽን እንድትመኝ ስቃይ ውስጥ እከትሻለሁ። ልጄ ታሟል ነው ያልሽው አይደል? ልጄ ታሞብኝ ነው የገባሁት እያልሽ ነው አይደል? ልጅሽን ድጋሚ በህይወት እንዳታየው አደርጋለሁ።
አንተ ማን ስለሆንክ ነው አንተ ስለ እኔ ልጅ የምታወራው?
ልጅሽን በህይወት አታዩም ድጋሚ ከዚህ በኋላ።
ማነህ ስለ እኔ ልጅ የምታወራው? ይኸውልህ ትሰማኛለህ? ምንም በዚህ ምድር ላይ የማልደራደርበት ነገር ልጄ ነው። ወይ አንተ ወይ እኔ ነን በህይወት የምንቆየው።
እኔም ደግሞ
ልጄ ደግሞ በአንተ አፍ የሚጠራ አይደለም። እሺ
በአባቴ አልደራደርም።
እዛ በሽተኛ ከበሽተኛ አባት ጋር ገደል መግባት ትችላለህ። እሺ።
ስለ አባቴ በሽታ እንዳታወሪ።
እንዳነካኝ ወደዛ ሂድልኝ።
እበላሽ።
አንተም ስለ እኔ ልጅ እንዳታወራ።
ቀላል ነው እሱ። ልጅሽን
ስለ ልጄ አታውራ። ስለ ልጄ አታውራ።
ያደርጋለሁ።
ስለ ልጄ እንዳታወራ።
ቀላል አሁን
እኔም እንዳንተ ጀዝባ አይደለሁም ቤተሰቦቼን በየመንገዱ የምጥል። አንተ እንደ ተራ ነገር በየመንገዱ ስለጣልካቸው ነው እኛ እጅ ላይ የወደቁት። እሺ።
እሺ ተናገርሽ፣ ጨረሽ? ጨረሽ ተናገርሽ?
እጅህን ወደዛ አድርግልኝ። እጅህን ወደዛ አድርግልኝ። ምንም አይነት መረጃ አታገኝም። በቃ ከኔ ምንም አይነት መረጃ አታገኝም። በቃ በቂ።
ስለዚህ ልጅሽን ስለማታገኝ ከዚህ በኋላ ህይወትሽን ቀለል ብለሽ ትኖሪያለሽ ማለት ነው።
እሱን አሳያለሁ። ነገርኩህ። ወይ እኔ ወይ አንተ ነው እዚህ ምድር ላይ የምንኖረው።
ችግር
ልጄ በአንተ አፍ የሚጠራ አይደለም። እሺ ቆሻሻ። እዛ እጅን ማንሳት የለመድክበት ጋር ሄደህ እጅን ማንሳት ትችላለህ። እሺ።
አቤት አቤት።
እንደውም እኮ አያሌውን ስለተንከባከብኩ ላንተ ነው ማመስገን ያለብህ።
ተንከባከብሽ።
እዚህ ባዶ ቤት ውስጥ ትተኸው ሄደህ እኮ እኔ ነበር ሳስታምመው የነበረው።
ይሻለኝ ነበር ባዶ ቤት እንዳንቺ አይነቷ ጀዝባ መድኃኒት እየሰጠሽ ከምታሳምመው።
እኔ እኮ ነኝ እየተሸከምኩ ሆስፒታል ስወስደው የነበረው። እኔ እኮ ነኝ ምንም ሳልጸየፍ እንደ አባቴ አይቻቸው እኮ ነው ሳስታመማቸው የነበረው።
ራስሽ መድኃኒት እየሰጠሽ ራስሽ ሆስፒታል እየወሰድሽ ደግሞ ትመጻደቂያለሽ እንዴ?
ይኸውልህ ሆነም ቀረም አባት በህይወት የኖሩት እኔ ስላለው ነው። እሺ።
የታመመውም አንቺ ስላለሽ ነው። አንቺ ባትኖሪ ሰላማዊ ሰው ነው። ገባሽ? በሰላም ይኖር ነበር። አንቺ የመሰለ ጀዝባ ገብቶ ነው ህይወቱን የበጠበጠው። ምንትዋብ ነች የላከች ነው። ከምንትዋብ ጋር ግንኙነት አለች። እሷ ከወጣች በኋላ አንቺ እዚህ ቤት የገባሽው እሷ ከጠፋች በኋላ።
ሰማኛለህ? ነገርኩህ እኮ እኔን የላከኝ ታዋቂው አርቲስት ናት የላከኝ።
ማነች ታዋቂው አርቲስት? ማነች?
ቆይ ይህን ሁሉ መረጃ ሰጥቼ በልጄ ህይወት እንደማትመጣ በምን እርግጠኛ መሆን እችላለሁ?
ይኸውልሽ እዚህ ጋር ምንም የምሰጥሽ ነገር የለም። አንድና አንድ እምትነግሪኝ መረጃ ትክክለኛ ከሆነ፣ አባቴን ማዳን የምችል ከሆነ፣ አባሎቹን ሌሎቹን ተጨማሪዎቹን ዘጠኙን 10ሩን 10 ይቀራል አንቺ 11ኛ 10ሩን ከነመሪያችሁ ከነግባችሁ ሁሉም ነገር የምትነግሪኝ ከሆነ ከልጅ ጋር በሰላም መኖር ትችላለሽ። አይ ብለሽ ወይ ደግሞ የተሳሳተ መረጃ ባገኝ ግን ልጅሽን እስከ ዘለዓለም አታይም።
በምን አምንሃለሁ አንተን? በምንድን ነው ላምንህ የምችለው?
ምንም አይነት እንድታምኝ የሚያደርግ ነገር አልሰጥሽም። ምክንያቱም ከዚህ በፊት ምንም አይነት አማራጭ የለሽም። ለእኔ እውነቱን ከመናገር ውጭ እነሱ አያስጥሉሽም። ገባሽ?
በቃ እኔ ወደዚህ ቤት
ሁሉንም ይዣለሁ። የሚነቀሳችሁንም ግለሰብ ይዣለሁ። እሺ ቀጥይ።
እኔ ወደዚህ ቤት የላከችኝ ታዋቂው አርቲስት ናት። አባሉንም እንድቀላቀል ያደረገችኝ ይቺ ታዋቂ አርቲስት ናት።
ማነች?
ሄለን ትባላለች። ምናልባት ልታውቃት ትችላለህ።
እሺ።
በቃ እኔ በጣም ችግርተኛ ነበርኩኝ። ከዛ እንዲህ በአጋጣሚ ያገኘኋትና አስቁሜ አወራኋት።
እሺ።
ልጄ በሽተኛ ነው፣ የምታውቂያቸው ሰዎች ካሉ እርጅኝ አልኳት። ከዛ ቁጥሬን ተቀበለችኝ እና በቃ የምታውቃቸው ሰዎች እንዳሉ እና ልጄ እንደሚያሳክሙልኝ ነገረችኝ።
እሺ።
2 ቀን ምናምን ተገናኘን። አንድ ቀን 5,000 ብር ሰጠችኝ። ከዛ ለልጄ የሚያስፈልገውን መድኃኒት ሰጠችኝ በሁለተኛው ቀን። ከዛ በቃ ጥሩ ሰዎች ታውቃለች ብዬ ነበር ያሰብኩት። ከዛ ወደዚህ አባል የሆነ አባል እንዳለና በቃ እዛ አባል ውስጥ join ካደረግኩኝ ለልጄ የልጄንም የኔንም ህይወት የሚለውጥ ነገር እንዳለ ነገረችኝ። በቃ እኔ በሰዓቱ የሚታየኝ ልጄን ማዳንና ልጄን ማዳን ብቻ ነው።
እሺ።
ምክንያቱም በቃ በደንብ በጣም የታመመ ልጅ ነው። ከዚህ በላይ እኔ ልጎዳው አልፈልግም። የእኔ ህይወት ሳይሆን የሱ ህይወት ነው እዚህ ጋር የሚያሳስበኝ። እዛ በቃ ገባው ወደ አባሉ። ወደ አባሉ ስትቀላቀል ብዙ አስራ ምናምን ሰዎች ነበሩ። አሁን ግን 10 ነው የቀረ ነው። 11 ከኔ ጋር የቀረ ነው። አርብ አርብ እንገናኛለን፣ እናወራለን ምናምን። ከዛ አርብ ስንገናኝ ስላንተ ተነሳ። ምክንያቱም በቃ ብዙ አባሎቻችንን እያሳጣን ያለው አንተ ስለሆንክ አንተን በምን አይነት መንገድ እንደምናገኘህ አሰብን። የነገርኩ አርቲስትም በቃ ስለአንተ ትንሽ መረጃዎችን አሰባሰበች ምናምን፣ አባት የሚረዳው ሰው እንደሚያስፈልገው አሰብን። እኔ ተላኩኝ።
በየቀኑ እዚህ ስመጣ የሚሰጠኝ ነገር አለ። ይሄን ለእሳቸው እንዳጠጣቸው ተነገረኝ፣ አጠጣኋቸው። ምክንያቱም ወደዚህ አባል አንዴ ከተቀላቀልኩ በኋላ አላደርግም የሚባል ነገር የለም። ይገባሃል ብዬ አስባለሁ። አላደርግም የምትለው ምንም አይነት ነገር የለም። ምክንያቱም ሙሉ መረጃ አላቸው ስለእኔ። ወይ በልጄ ህይወት ነው የሚመጡት። የኔ ህይወት እዚህ ጋር ምን ለእኔ ተራ ነው። እዚህ ጋር የኔ ህይወት ምናምን የምለው ነገር የለም። የኔ ህይወት ተራ ነው። በልጄ እንዳይመጡ ስል በቃ የታዘዝኩት እንዳለ አደርጋለሁ።
ከዛ አባቴም ሞተ አልሞተ ለአንቺ ግድ የለሽም። አንቺ ብቻ ልጅሽን ማዳን ነው።
አዎ በቃ አንቺ ስለማንም
የሰው አባት ሞተ የሰው ልጅ ሞተ ለአንቺ ግድ የለም።
እሱ እኔ የሚመለከተኝ ነገር አይደለም።
የኔ አባትም እኮ እንደ አንቺ ልጅ ሰው ነው።
እንድትጮህብኝ አይደለም የነገርኩ።
የኔ አባትም እንደ አንቺ ልጅ ሕክምና ያስፈልገዋል። ሰው ነው የሚኖር የሚተነፍስ ስጋ ያለው
ቢያንስ
ነው። የአንቺ ልጅ ብቻ ነው ሰው።
እሳቸው ቢያንስ ትንሽ ህይወታቸውን ኖረዋል። የኔ ልጅ ግን ከልጅነቱ ጀምሮ ሲታመም ነው ያደገው። እንደ ህፃን ልጅ መጫወት እያማረው ሳይጫወት ነው ያደገው።
ስለዚህ የልጅነት ነፍስ የምታተርፊው የሰው ነፍስ በማጥፋት ነው ማለት ነው።
እሱ የኔ ምርጫ አይደለም ነገርኩ። አባሉን ከተቀላቀልኩ በኋላ መውጣት እንደማትችል ታውቃለህ። ከወጣህ ምን አይነት ነገር እንደሚከተለኝ ይገባሃል ብዬ አስባለሁ። ወይ ትገደላለህ ወይ በሽተኛ ያደርጉሃል ምናምን።
እቻ አርቲስት ምንድን ነው ስልጣኗ እናንተ አባል?
ያው እኛ ጋር ከመጣች በኋላ ነው ዝና ምናምን ያገኘችው እና በቃ እንደኔ ሰው ስታስገባ ምናምን ገንዘብ አላት። በዛ ገንዘብ ትተዳደራለች።
ስለዚህ እሷም የማህበሩ አባል ነች ማለት ነው።
አዎ።
ቆይ ይኸውልሽ፣ እሷ ያለችበት ቦታ ትወስጂኛለሽ፣ ግን ምንድን ነው የምትፈልገው ሴትዮ ከእኔ?
ከአንተ ነገርኩ፣ የምፈልገውን እኮ ነገርኩ። እሷ ብቻ ሳይሆን ሙሉ የቡድኑ አባሎች ናቸው። በቃ አንተ ከኛ ስራ እንድትወጣ የሚፈልገው፣ ምክንያቱም ብዙ ስራ እያበላሸብን ነው አንደኛ፣ ሁለተኛ ደግሞ የቡድናችንን አባሎች እየቀነስክብን ነው።
ኧረ ገና ሁላችሁንም ነው ካላችሁበት ፈልፍዬ ማስገባችሁ። አንዴ አባቴን ጉዳይ ላስተካክል፣ አንዴ ቦታ ላስይዝ አባቴ። ከዛ በኋላ ቀላል ነው ለእናንተ። አንድ ሰው ላይ አትደርሱ። ቆይ ጀመር ቅድም በወሬሽ መሀል እሷ ነች ያስገባችኝ እዚህ አልሽ። አሁን ደግሞ እኔ ከገባው በኋላ ነው የገባችው። ምንድን ነው የምትዘላበጂው? ነው ወጥመድ ነው?
እኔ ከገባው በኋላ ገባች አላልኩም። እኔ ስገባ የሆነ ኮሚሽን ይታሰብላታል። የሆነ ሰው ስታስገባ የሚታሰብልህ ኮሚሽን አለ አልኩህ እንጂ እኔ ከገባው በኋላ ገባች አላልኩም። በእሷ በኩል ነው እኔም የገባሁት።
እሷ ነች ያስገባችሽ?
አዎ።
ቆንጆ። ስለዚህ እሷን የት ላገኝ እንደምችል፣ የት እንዳለች፣ ምን እንደምትሰራ እያንዳንዷ ነገር ትነግረኛለሽ።
እንግዲህ ታውቃለህ፣ እኛ ስብሰባችን አርብ አርብ ነው። ከአርብ በፊት መገናኘት አንችልም። ስለዚህ አርብ እስከሚደርስ ድረስ መጠበቅ አለብን። ከአርብ በፊት ከተገናኘን fail ያደርጋል ብዙ ነገር።
ይኸውልሽ እስከ አርብ እስከ ሰኞ አትበይ። አሁን አንጠልጥዬ ይዤሽ እሷ ያለችበት ቦታ ትወስጂኛለሽ። ምክንያቱም እሷ ካስገባችሽ ያለሽበትን ቦታ ያለችበትን ቦታ ታተዋወቃላችሁ፣ የት እንደምትገናኙ።
እሺ ብላ ከመጣች ችግር የለውም መገናኛ።
እኔ ያለችበት እሄዳለሁ። እሷ እዚህ መምጣት አይጠበቅባትም። እኔ ያለችበት ድረስ እሄዳለሁ። ትወስጂኛለሽ።
እሺ።
ነይ ተነሽ፣ ተነሽ፣ ነጭ። ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ በሀገር ውስጥ እንዲሁም ከሀገር ውጭ ናቸው የምትከታተሉን በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ይህ ስለኛ ኑሮ ነው። እኔ ፕሮግራሙ አዘጋጅና አቅራቢ ግሩማ ያለው ከመላ ባልደረቦች ጋር በጋራ በመሆን ተመልሰን መጥተናል። እንግዲህ ዛሬ የምንገኘው አንድ ታዋቂ አርቲስት ቤት ነው። እስኪ ስለ ሕይወቷ እንደዚህ አይነት ደረጃ የደረሰችበትን መንገድ ሙሉ፣ ያው እንግዲህ የእኛ ቻናል ዋና ሀሳቡ ለሕዝብ ትምህርት የሚሰጡ ግለሰቦችን ወደ ሚዲያ ይዞ መጥቶ እንግዲህ ስለ ሕይወት ታሪካቸው፣ የገጠማቸውን ውጣ ውረድ፣ ትልቅ ደረጃ ደርሰው ከሆነ ደግሞ እዛ ደረጃ የደረሱበትን እያንዳንዱን የወጡትን ደረጃ ለእናንተ በማጋራት እናንተ እንድትማሩበት እንግዲህ ማድረግ ነው የእኛ ቻናል ዓላማ። ስለዚህ እስኪ ከአርቲስቷ ጋር ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like፣ share፣ subscribe አርጉ። Comment ላይ ሀሳብ አስተያየቶቻችሁን ጻፉልን። እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንግዲህ ያው በቅድሚያ እናመሰግናለን ፍቃድሽን ሰጥተሽን ቤትሽ ድረስ ገብተን ድምፅሽን ሁሉ ነገር ቪዲዮም ምስል ስለሰጠሽን record አድርገን ለህዝብ እንድናስተላልፍ ፈቃደኛ ስለሆንሽ ከልብ እናመሰግናለን። ያው ቅድሚያም ካሜራ መጀመሪያ ላይ ያልተጠቀምነው መጀመሪያ ፈቃድሽን እንጠይቅ ብለን ነው እንጂ ሌላ ቦታ አሁን ስንሄድ ቀጥታ ካሜራ ነበር የምንደቅነው እና አንቺ ጋርም ያው ስላከበርንሽም ታዋቂ እንደ አርቲስትም እንደመሆንሽ ቅድሚያ ነው የጠየቅንሽ። እና እስኪ ያው እኔ ከምናገረው ይልቅ አንቺ ስለ ራስሽ ስምሽን ጨምሮ ለተመልካቾች አስታውቂልን።
እሺ፣ ያው በቅድሚያ ማለት እኔን አክብራችሁ እዚህ ድረስ ስለመጣችሁ በጣም ነው የማመሰግነው። በሰጣችሁኝ አክብሮትም በጣም ነው የማመሰግነው። ያው እኔ እንግዲህ እንደምታውቀው ብዙ ስራዎች ሰርቻለሁ እና እንዴት ልንገርህ፣ በስራዬ በጣም ጎበዝ ጠንካራ ነው ብዬ ነው የማምነው እና በቅርቡም አዳዲስ ስራዎች ይዤ የምቀርብ ይሆናል።
እንግዲህ ማለት ለረጅም ጊዜያት ያክል ከሚዲያ ጠፍተሽ ነበር የተወሰኑ ጊዜያት። አሁን ደግሞ እንደ አዲስ መተሽ ብዙ ስራዎችን ለህዝብ እያቀረብሽልን ነው እና የጠፋሽበት ምክንያት ምንድን ነው? እና እንደ አዲስስ ተመልሰሽ መተሽ እንግዲህ እንደማየው ቤትሽም ኑሮሽም ጥሩ የተደላደለ ኑሮ ነው የምትኖሪው እና ይህ ሁሉ ነገር እንዴት መጣ? ዝናሽስ ምንጩ ከየት ነው?
አይ ምንጩ ያው ከምታውቀው ከምሰራቸው ስራዎች ነው። ያው የሙዚቃ ስራ በቃ አንድ አሪፍ ነገር ከሰራህ ወይ ያነሳሃል ወይ በአንዴ ሊጥልህም ይችላል። እና እኔ እስካሁን ግን በሰራው ስራዎች በጣም ደስተኛ ነኝ። የተሻለም ነገር ነው እያገኘሁበት ያለሁት። እይታዎቹም በጣም አሪፍ ናቸው። በጣም ብዙ አድናቆት እና የተሻለ ከዚህ እስካሁን ከሰራኋቸውም የተሻለ ስራ እንዳቀርብላቸውም ብዙ comment ኦች ይመጡልኛል። እና በዚህ ስራዬ በጣም ደስተኛ ነኝ። አሁንም እንግዲህ ሰሞኑን ትንሽ ከሚዲያው ትንሽ የጠፋሁበት ምክንያት ደግሞ ትንሽ ለራሴም እረፍት መውሰድ ፈልጌና ሌሎች ስራዎችን የተሻለ ስራ እስከዛሬ ከሰራኋቸው ስራዎች የተሻለ ስራ ለማቅረብ ለተመልካቾቼም ለአድማጮቼም ለእነሱ የተሻለ ነገር ለማቅረብ ራሴን ዝግጁ እያደረኩ ስለሆነ ነው። እና እመለሳለሁ በቅርቡ ብዬ አስባለሁ።
አዎ፣ እንግዲህ እስኪ የሀብት ምንጭሽ ማለት እንግዲህ ሰው በህይወት ሲኖር ያው ብዙ ስራዎችን ይሰራል። የሀብት ምንጩም በብዙ መንገዶች ሀብት ይመጣል። ለምሳሌ የቤተሰብ ውርስ ሊሆን ይችላል። ጥረሽ በጣም ለፍተሽም ሊሆን ይችላል። እና አንዳንዴ ግን አሁን በተለይ በእኛ ሀገር ኑሮ ደረጃ ሀብት ለማምጣት ወይ የቤተሰብ ውርስ የተወሰነ ያስፈልግሻል። በራስሽ የምትሰሪ ከሆነ ደግሞ ወይ ትልቅ ደሞዝተኛ ተከፋይ መሆን አለብሽ። Even የሚዲያ ሰውን ራሱ ብትሆኚ ይሄን ያህል income ሽ መጀመሪያ ሰሞኑን ምናልባት ብዙ ላይሆን ይችላል። Viral እስክትወጪ ድረስ፣ ሰው ጆሮ ላይ በደንብ ደርሰሽ አንቺን ፈላጊ እስኪበዛ ድረስ የተወሰነ መንገላታቶች፣ እንግልቶች ይኖራሉ። ሀብትም ብዙ ላይመጣ ይችላል። እና ስለ አንቺ መረጃ የሰማነው ግን በቅርቡ በቃ ቶሎ መጣሽ ወዲያውኑ የሀብት ማማ ላይ እንደወጣሽ ነው። እና እንዴት በምን መንገድ ነው እንደዚህ ልትወጪ የቻልሽው? ምክንያቱም ብዙ አርቲስቶች ይሄን ነገር አያውቁትም፣ ብዙ ዘፋኞች ይሄን ነገር አያውቁትም። እና እስኪ ያንቺን መንገድ ንገሪኝ።
ያው እንግዲህ አንዳንዴ እድልም ሊሆን ይችላል። እድል ስልህ መነሻህ ጥሩ ነገር ሊኖረው ይችላል። በእርግጥ ግን ደግሞ ልክ እንደነገርኩህ ትንሽ ያን ያክል አልቆየም፣ ግን በጣም የምወደው ሙዚቃ አሪፍ የምለው ነገር እሷን በጣም እይታ ላይ ወጥቷል ብያለሁ እና እሱም የተሻለ ገቢ አግኝቶልኛል። ከዛ በመቀጠል ደግሞ ያው ቤተሰቦቼ የተሻለ ገቢ ጥሩ ቢኖሩ አይነት ቤተሰብ ናቸው እና ከእነሱ ደግሞ የተወሰነ ነገር ከእነሱ እንትን አለ የወረስኩትም ነገር አለ። ማለት የ family ስል እኔ የመጀመሪያ ልጅ ነኝ እና በብዙ ነገር ያግዙኛል። እና ከልጅነቴ ጀምሮ ብዙ ጊዜ ሙዚቃ ምናምን ስሞክር ያለው ነገር ድምፄን ያለው ነገር ስለሚያውቁ እንድበረታ እንደሚያግዙኝ ብዙ ነገር እንትን ይሉኛል ያግዙኛል። እና ያ ነገር ደግሞ እኔ ምንድነው ወደዛ ስራ እንትን የተሻለ ነገር እንዳገኝ አድርገውኛል።
ስለዚህ የሀብትሽ ምንጭ ወይም ገቢሽ መጀመሪያ ውርስ እንጂ ቀጥታ direct በዘፈኑ በሰራሹ
Challenge አለው እኮ እነግርሃለሁ። አንድ ነገር ላይ ሙዚቃ በተለይ ደግሞ ግዴታ ነው፣ ብዙ ነገሮች ወጪ ያስደርጉሃል ምናምን ነገር እና ያ ነገር ደግሞ አንድ ነገር ጥሩ ነገር ልታገኝ የምትችለው የሆነ ነገር አውጥተህ ነው።
So ያን ነገር ደግሞ cover የሚያደርጉልኝ family ዎች ናቸው።
ስለዚህ መጀመሪያ መነሻሽ ቤተሰብ ነው ማለት ነው።
አዎ ቤተሰብ ነው።
ማለት እንግዲህ ያው አንቺ አርቲስት ነሽ፣ የሚዲያ ሰው ነሽ፣ ህዝብ በደንብ ያውቅሻል። ህዝብ በአንቺ በምትዘፍኛቸው ዘፈኖች ይዝናናል። ብዙ ብዙ ነገሮች ይፈጠራሉ በአንቺ ዘፈን ብዙ ነገር እና አንዳንድ ነገሮች ሲወሩ እየሰማን ነበር በቅርቡ። እንግዲህ እኛም ቶሎ ብለን ወደ አንቺ መተን እስኪ ስለ ህይወትሽ አካፊያቸው የሚለው ነገር ከመምጣቱ በፊት የሰማናቸው ብዙ ብዙ ነገሮች አሉ ስለ አንቺ።
ማለት መቼም መጥፎ ነገር እንደማይሆን ተስፋ አደርጋለሁ። ማለት እኔ ብዙ ጊዜ በስራዬ ነው የምታወቀው፣ በጥሩ ነገር። እና እኔ እስካሁን ምናልባት የሰው ልጅ መቼም ጠላትም ወዳጅ ይኖረዋል አይደል? ለምሳሌ በምትሰራው ስራ ጥሩ ነገር እንዳታቀርብ ከኋላ ሆኖ መሰናክል የሚሆንበት ሰው አይጠፋም። ምናልባትም እሱን ሊሆን ይችላል ብዬ አስባለሁ። እስካሁን ግን መጥፎ ነገርም አልገጠመኝም። በዙሪያ ያሉት በጣም ለእኔ መልካም እና ጥሩ ሰዎች ናቸው ብዬ ነው ማለት ስራዬ ላይ የሚገፋፉኝ፣ የተሻለ ነገር እንዳቀርብ ምናምን ነገር ያበረታቱኛል ብዬ ነው የማስበው። እና
ማለት የምትፈሪው ነገር አለ እንዴ? ማለት ቀጥታ እንዲህ የሰማቸው ነገር አለ ስልሽ መጥፎ ነገር አይሆንም አልሽኝ እና ማለት እንደዚህ የምትፈሪው የደብቀሽ ያስቀመጥሽው የሰራሽው መጥፎ ነገር አለ?
አይ አንተ No፣ እንደዛ እያልኩ አይደለም። አንተ ከምታወራው አንፃር ነው። ማለት የሰማኋቸው ምናምን ምናምን ስትለኝ ከስራ የተለየ ነገር ጥሩ ከመስራት ውጭ ሌላ ነው የምሰራው ነገር የለኝም ብዬ ስለማስብ ነው። እና ምን ሊወራ ይችላል ከስራ ውጭ ብዬ ስላሰብኩ ነው።
ማለት ቀጥታ እንግዲህ እኔ የነገርኩሽ ስለ አንቺ የሰማኋቸው ነገሮች አሉ። እዚህ ከመምጣቴ በፊት፣ አንቺን ከማግኘቴ በፊት ብዙ ነገሮችን ሰምቻለሁ ነው እያልኩሽ ያሉት። እና ቀጥታ ዘለሽ መጥፎ ነገር ከሆነ ውሸት ሊሆን ይችላል አይነት ነገር እንዴ። ማለት መጥፎ ነገር ካልሰራሽ ጥሩ ነገር ሰርተሽ በትክክለኛው መንገድ ሀብቱም ይሁን ምንም ይሁን ከመጣ ምን የሚያስፈራሽ ነገር አለ?
አይ እኔ ጭራሽ አንተ ከምታወራው አንፃር ነው እንጂ እኔ ምንም የሚያስፈራኝ ነገር የለም። ምንም ምን ሊያስፈራኝ ይችላል ሲጀመር? እኔ ከስራዬ ውጭ ሌላ የማውቀው ነገርም የለኝም። በስራዬ ደስተኛ ነኝ። እንደምታየው ጥሩ ህይወት ነው የምኖረው። So ያው።
እንግዲህ ያው ልንገርሽ ስላለው ነገር ማለት ያው እንሰማለን እኛ ብዙ ጋዜጠኛ አይንና ጆሮ ብዙ ቦታ ነው።
እሱማ አርቲስት እኮ ሲባል ብዙ ነገር ይወራበታል አይደል? ያደረገውም ያላደረገውም ነገር እኮ ብዙ ነገር አለ በጀርባ ብዙ ነገር ይባላል። እውነታው ግን እኛ ጋር ሲመጣ ብቻ ነው።
ማለት የሰማነው ምን እንደሆነ ታውቂያለሽ? እንግዲህ አርቲስት ነሽ። አርቲስት ወይም ዘፋኝ ደግሞ በአንዴ መቼም ዘፈን ድምፅ ስላለሽ ብቻ፣ ዘፈን ማውጣት ስላለሽ ብቻ፣ እንግዲህ ሀገራችን ላይ በጣም ብዙ ዘፋኞች ነው ያሉት። በጣም በሺ የሚቆጠሩ ዘፋኞች አሉ፣ በሺዎች የሚቆጠሩ።
እንግዲህ የእድል ጉዳይ ነው አልኩህ እኮ እሱ።
አዎ፣ እድልም ብቻ ሳይሆን አንደኛ እንደዚህ የወጣሽበት መንገድ አለ።
ከስራ ውጪ ስራዬን አይተው ከሆነ በደንብ እኮ።
አዎ ስራሽ እኮ ተደማጭነት እንዳለው አይቻለሁ። ህዝብ ዘንድ በጣም እንደደረሰ፣ ህዝብ የአንቺ ዘፈን ሲወጣ እንዴት ቸኩሎ እንደነበረ ምናምን ብዙ ነገር እኮ እናውቃለን። ነገር ግን አንደኛ እንደዛ viral ልትወጪበት የቻልሽው ምክንያት፣ በዛ ላይ ደግሞ ሀብት ምንጬ የቤተሰብ ውርስ ነው መጀመሪያ ብለሽናል አይደል?
ያው።
እንደምናውቀው ቤተሰቦችሽ ምንም አይነት ሀብት የሌላቸው ሰዎች እንደነበሩ፣ ሀብት የላቸውም ጭራሽ። በዛ ላይ ደግሞ አይደለም ሀብት ሊኖራቸው ተቸግረው አንቺ እንድታድኛቸው ብዙ ነገር ሲያደርጉልሽ እንደነበረ፣ አንቺን ተስፋ ሲያደርጉ እንደነበረ፣ ምክንያቱም ምንም አንድ ብቸኛ ልጅ ነሽ እንደሰማነው ከሆነ።
ማለት ይሄን ያክል ማጣራት ስለኔ አስፈላጊ ነው ብለህ ታስባለህ?
ማለት አንቺ ጋር ከመምጣቴ በፊት እውነታውን ማወቅ አለብኛ።
እዚህ ጋር ማለት አላውቅም ወዴት ምን እያወራ እንዳለ አልገባኝም። ምክንያቱም እዚህ ጋር ስለ እኔ ስራዎች ወይም ደግሞ ስላለው ነገር ሚዲያ ላይ ሰሞኑን እንደጠፋሁኝ አላ ስለ እኔ የሰማው ነገር ማለት ነው። ግን ስለ እሱ ልጠይቅኝ የመጣ ስለመሰለኝ ነው።
እኮ እሱንማ ልጠይቅሽ ነው የመጣሁት።
ስለ background ወይም ደግሞ ስለ family ዎች አይደለም እዚህ ጋር ልናወራ የፈለግከው አይደል? እና ማውራት አለብን ብዬ አላስብም።
አዎ እኮ ስለ አሁን የምትነግሪኝ ነገር እውነተኛ ይሁን ትክክለኛ ይሁን የሐሰት መረጃ ይሁን ማወቅ አለብኝ። ምክንያቱም እዚህ ጋር አንቺ የምትነግሪኝ ነገር ዝም ብዬ ልቀበልሽ አልችልም።
እሺ።
መጀመሪያ አጣርቼ ስለ አንቺ ጀርባ ካጠናው በኋላ አንቺ እዚህ ጋር ከምትነግሪኝ ጋር አመሳስለውና የትኛው ነው ትክክል የትኛው ነው ሐሰት የሚለውን አረጋግጬ ነው ለሚዲያ ይፋ የማደርገው።
እኮ እኔ ትክክለኛ እኔ እያለሁ እዚህ መቼም ሌላ ነገር ምንም ማረጋገጫ የለም። ከእኔ በላይ ሌላ ማረጋገጫ ሊኖር አይችልም አይደል?
አንቺ ልትነግሪኝ ትችያለሽ እኮ።
ግን ደግሞ አልገባኝ፣ ምንድን ነው ልነግርህ የምችለው?
ይኸውልሽ አንቺ አሁን እዚህ ጋር መቼም ስለ ራስሽ እኔ እኮ እንደዚህ አድርጌያለሁ፣ እኔ እኮ መጥፎ ሰው ነኝ እንደዚህ ብለሽ ልትነግሪኝ አትችይም በምንም ተአምር።
ለምንድን ነው የማልችለው?
ሰው ራሱን ስለማይከስ ማለት ነው
ስለ ራሴ ራሴ ነው መመስከር የምችለው። ገብቶሃል?
እኮ።
ልክ ሰው ልጅ ወዳጅና ጠላት እንዳለ ሁሉ ስለ እኔ መጥፎ ሊያወሩ የሚችሉ ሰዎች አሉ፣ ጥሩ ነገር ሊያወሩ የሚችሉ ሰዎች አሉ አልኩህ እኮ።
እኮ ገባኝ። ስለ አንቺ መጥፎም ጥሩም ሊያወራ የሚችል ሰው አለ። ነገር ግን መጥፎ ሰው መጥፎ ነገር ቢያወራም ሰው ባያወራም አንቺ እዚህ ጋር መጥተሽ እኔ እኮ መጥፎ መጥፎ ነገሮችን አድርጌያለሁ፣ መጥፎ መጥፎ ተግባሮች ውስጥ ተሳትፌያለሁ ብለሽ መቼም ልትነግሪን አትችይም ነው የምልሽ። ምክንያቱም እንዴት ብለሽ ራስሽን ማንም እኮ ሰው ራሱን ይከሳል እንዴ? አይከስም።
ልክ ነህ። ግን እኔ ደግሞ ምንም መጥፎ ነገር አልሰራውም ራሴ እስከማውቀው ድረስ።
ይኸውልሽ አሁን ከመጀመሪያው ስትነግሪኝ ስለ ቤተሰብሽ ውርስ አልሽኝ፣ ውርስ እንዳልሆነ ነገርኩሽ። ቤተሰቦችሽ ችግር ላይ እንደነበሩ፣ ብዙ ብዙ ነገር ውስጥ ፈተና ውስጥ እንደነበሩ፣ አንቺ እንድትታደጊያቸው በጣም ብዙ ሲሞክሩ እንደነበረ፣ ከዛ በኋላ ቤተሰቦችሽን ጥለሽ እንደመጣሽ፣ ዞር ብለሽም እንዳላየሻቸው፣
እሱ ማን ነው እንደዚህ አይነት መረጃ ሊሰጠው የሚችለው? No. No.
በተለይ ደግሞ ለአባትሽ የነበረሽ respect በጣም የወረደ እንደነበረ
እርግጠኛ ነህ?
ብዙ ብዙ ነገሮች ሰምተናል።
እና አመንክ ማለት ይሄ ነገር ለአንተ እውነት ነው
ከአንድም በጣም ብዙ ሰው ነው የሰማን የነበረው እና
እኮ። ቆይ ከፈለክ family ዎችን ያሉበት ሁኔታ ምናምን እኮ ላሳይ እችላለሁ፣ ካስፈላጊ ከሆነ ማለት ነው።
አሉ የት እንዳሉ አውቃለሁ። እኔ የት እንዳሉ አውቃለሁ። ችግር የለም እሱ ማለት ቅድሚያ ማጥራት ያለብን ነገር አጣርተናል።
ለምንድን ነው ይሄን ያክል እኮ ለምንድን ነው ይሄን ያክል ማጣራት የፈለግከው? ለምንድን ነው? እሺ ቆይ ችግርህ ምንድን ነው? ስለ እኔ ነው ማውራት የፈለግከው ወይ ስለ ቤተሰቦቼ ስላለፈው ህይወቴ ነው?
የገንዘብሽ ምንጭ ምንድን ነው? ማለት የዘፈኑ ብቻ ነው ወይስ ሌላም ገቢ አለሽ?
ነገርኩህ እኮ ታሪክ የመጣሁበት መንገድ በቃ ከልጅነት ጀምሮ ያለኝ ነገር በቃ family ዎች ጋር ነው።
እኮ ሌላ ገቢ የለሽም።
ከ family የተነሳሁት
እሱን ሳይሆን እያልኩሽ ያለሁት
በቃ family ለእኔ ማድረግ ያለበት ነገር የሆነ ትልቅ ደረጃ ላይ መድረስ እንዳለብኝ ሰው የሙዚቃ ያለኝ ፍቅር እና ያለኝን ነገር talent ኤን የሚሆን በቃ ተሰጥቶኝ ስለሚያውቁ ያን ነገር ወደ ተሻለ ነገር ማድረስ እንዳለብኝ ስለማውቁ የሆነ ነገር ማገዝ እንዳለባቸው ስለሚያውቁ አግዘውኛል።
እሺ
ያ ነገር ደግሞ ጥሩ ነገር እንድሰራ አድርጎኛል። ያ ጥሩ ነገር ስትሰራ ደግሞ ጥሩ ነገር ታገኛለህ። ከዚህ ማለት ከዚህ የተለየ ነገር የለም
እኮ አሁን ይኸውልሽ የገንዘብ ምንጭሽ ዘፈን ብቻ አይደለም አይደል?
እኮ አልኩህ እኮ መነሻዬ ነው የሚወስነው።
የቤተሰብሽን ሁኔታ አይደለም የምልሽ፣ ቤተሰብ ምናምን ብትይው ታሪክ ተይው እሱ ግን የገንዘብ ምንጭሽ ቤተሰብሽን ብቻ ወይም ደግሞ የዘፈን ብቻ አይደለም።
ቆይ ይሄ ግን ይመለከታል።
ይኸውልሽ ትክክለኛ የሆነ መረጃ ነው ለዚህ ሚዲያ ማስተላለፍ ያለብን። ገባሽ አይደል? የሐሰት መረጃ ወይም የአንቺን ጥሩ ጎን ብቻ ለማስተላለፍ አይደለም እዚህ ጋር የመጣሁት።
ይቅርታ አድርግልኝ ማለት እዚህ ላይ ከዚህ የተለየ ነገር ልነግርህ አልችልም።
እሺ ጠንቋይ ቤት ትሄጂ ነበር?
ምን እኔ
አዎ
እኔ ነኝ ጠንቋይ ቤት ምናምን? አንተ ምንድን ነው ምን አይነት ወሬ ነው የምታወራው?
አዎ፣ በጣም ረጅም ጊዜ ሲከታተሉሽ የነበሩ ማለት ስለ አንቺ ሲነግሩን የነበሩ ግለሰቦች ነበሩ።
ወይኔ ክብዴ ምን ነበር ያልከኝ?
እንደዚህ
አሁን እኮ አሁን ምን ነበር ያልከኝ? ስሙ ራሱ እኮ ስሙ ምን ነበር ያልከኝ?
ዝነኛ የሆንሽበት ምክንያት የሀብትሽ ምንጭ ብዙ የሆነበት ምክንያት ጠንቋይ ቤት ትሄጂ እንደነበር ነው።
አሁን የእውነት እንዴት ብታስበው ነው እባክህ? ምን አገናኘው ከእኔ ጋር? ለምንድነው እንደዚህ የምትለኝ?
No ማገናኘት ሳይሆን እኔ reality ውን ነው እየነገርኩሽ ያለው ስለ አንቺ reality ማለት ነው።
እየቀለድክብኝ ነው አይደል?
ጋዜጠኛ እኮ ነኝ። ጋዜጠኛ እንዴት ነው እንደዚህ አይነት ነገሮች ላይ አይቀልድም።
እኮ ታዲያ እኔ እንዴት ነው እንደዚህ አይነት ተራ ቦታ ላይ እኔ እንደዚህ አይነት ቦታ ላይ ስሜ የሚነሳው?
ጠንቋይ ቤት እንደምትሄጂ ከዛም ደግሞ
ወይኔ አይ ነገሩ ችግር የለም ነገሩ ያው ወዳጅ ጠላት እንዳለኝ አውቃለሁ።
ይኸውልሽ የአንቺ ወዳጅ ጠላት አይደለም።
የኔን ስም ለማጥፋት ነው በቃ ሆን ብሎ እኔን ስሜን ለማጥፋት ነው በቃ። ምክንያቱም ነገ የተሻለ ከዚህ የተሻለ ስራ እንደምሰራ ስለሚያውቁ በቃ ለስራ መሰናክል ለመሆን ነው። ሌላ አዎ እርግጠኛ ነኝ።
እርግጠኛ ነሽ? ይኸውልሽ ወዳጅ ጠላት ሊኖርሽ ይችላል፣ ሰው ነሽ። እሱ የኔ ችግር አይደለም። ነገር ግን የሀብትሽን ምንጭ ስናጣራ ጠንቋይ ቤት ትመላለሽ እንደነበረ በተጨማሪም ደግሞ ጠንቋይ ቤቱን በብዙ ነገር support ስታደርጊ የነበርሽው አንቺ ነሽ አልነበርሽም?
አለ ማን ነበረ ስምህ?
ተይው፣ ስሜ ምንም አያደርግልሽም፣ ችግር የለም።
ችግር እየገባኝ አይደለም። እዚህ ጋር እኔ interview ልታደርገኝ የመጣበት ጉዳይ እና እያወራ ያለው ነገር ከእኔ ጋር የሚገናኝ ነገር አይደለም።
ይኸውልሽ ስገባ የነገርኩሽ
የምታወራኝ ከሆነ ሰው በስርዓት ባለው መልኩ እናውራ፣ ካልሆነ እዚህ ጋር እንቋጨው።
ማለት ይኸውልሽ በስነ ስርዓት ነው እዚህ ጋር ላውራሽ ያልኩሽ አይደለ? ስገባ ነግሬሻለሁ። ስለ አንቺ ህይወት እያንዳንዷን ነገር ልጠይቅሽ ነው እዚህ ቤት የመጣሁት ነው ያልኩሽ አይደለ? ስመጣ ደግሞ እዚህ ስጠይቅሽ እያንዳንዷን ነገር እውነቷን ነው ልትነግሪኝ የሚገባው እኮ።
እውነቱን እየነገርኩ ነው።
እኔ ደግሞ የማውቀውን እየነገርኩሽ ነው ስለ አንቺ።
እኔ እንደዚህ ርካሽ ምናምን ቦታ ላይ የሚገኝ አይነት ሰው አይደለሁም። ገብቶሃል አይደል?
ተለቅ ያለ ጠንቋይ ጋር ነው የምትሄጂው?
ይቅርታ፣ የማይሆን ነገር እየተናገርክ ነው ማለት።
ማለት ርካሽ ቦታ ምን ማለት ነው? ይኸውልሽ ማለት እዚህ ጋር እኮ ችግር የለውም ማለት እመኚኝ፣
ምንድን ነው አንተን ማመን ያለብኝ?
ችግር የለውም። ሚስጥራችን ሚስጥርሽ ሚስጥሬ ነው።
ምንድን ነው ሚስጥር? እዚህ ጋር ካሜራ አድርገህ እዚህ ጋር ካሜራ ደቅነህ ምናምን ነገር እሱ የኔ ጉዳይ አይደለም።
ምንም ይሄን ያህል ችግር የለውም። ካሜራው ችግር የለም። እሱ ማጥፋት እንችላለን ምናምን ችግር የለም።
ግን እዚህ ጋር ስለ እኔ መጥፎ ነገር
መጀመሪያም እኮ ስገባ ያለ ካሜራ ነው የገባሁት። መጀመሪያ ፍቃድሽን ጠይቄ
እኔ እኮ እዚህ ስለምሰራቸው ጥሩ ነገሮች እኔ ልታበረታታኝ ያለው ነገር ልታወራኝ መስሎኝ ነው። ገብቶሃል? ፈቅጄ ያስገባው እንደዚህ አይነት ወሬ ልታወራኝ አይደለም።
ጥሩ ነገር ትሰሪያለሽ፣ እኔ አትሰሪም እያልኩሽ አይደለም።
So ሀሳብ እንደዚህ አይነት ወሬ የምሬን በቃ እንደዚህ አይነት ወሬ የምታወራኝ ከሆነ ቤት ለቀህ ውጣልኝ።
ነገር ግን no እኔ ወዴትም አልወጣም። አሁን እዚህ ጋር የጀመርነው ነገር አለ አይደለ? ይሄን ጨርሰን መውጣት ካለብኝ ይወጣሉ። ያለበለዚያ ግን ከዚህ ቤት ንቅንቅ አለ።
ምንድን ነው ማወቅ የምትፈልገው ስለእኔ?
እያንዳንዷን ነገር ንገሪኝ።
ምንድን ስለ አንዳንድ ነገር ማለት
ምንድን ነበር የምትሰሪው እዛ ጠንቋይ ቤት? ማለት ከማህበሩ ጋር ምንድን ነው ያለሽ?
አንተ አሁንም እዛ ጠንቋይ ቤት ነው ያለው?
ከእነሱ ጋር ያለሽ ግንኙነት ምንድን ነው?
የምን ጠንቋይ ነው የምታወራው? እኔ ምንም አውቀው ነገር የለም ስለ ጠንቋይ ምናምን ነገር። እኔ ሲጀምር ንክኪ የለኝም። ገብቶሃል አይደለ?
አባል አይደለሽም?
እዚህ ጋር እኔ ስሜን አታጥፋ እያልኩ ነው። ስሜን እያጠፋህ ነው ያለው። ስሜ በሌለበት
የህብረታቸው አባል አይደለሽም? ነሽ። ህብረት አለ፣ የእሱ አባል ነሽ አይደለሽም?
ውጣልኝ። እንደዚህ አይነት ወሬ የምታወራኝ ከሆነ ውጣ፣ ውጣ፣ ውጣልኝ።
ወዴትም አልወጣም። ተረጋጊና ቁጭ በይ። ወዴትም አልወጣም። ወዴትም አልወጣም። ወዴትም አልወጣም። ትሰሚኛለሽ? እኔ ወዴትም አልወጣም።
ሌላ ኃይል እንዳልጠቀም ገብቶሃል። እኔ ማንነቴን በደንብ የምታውቀው አልመሰለኝም። እየነገርኩ ያሉትኝ እኔ በጣም ታዋቂ ነኝ። ሰው ብዙ በዙሪያ ብዙ ሰዎች አሉ አውቃለሁ። ብዙ ነገር ሰው መግደል የሚፈልጉ ሰዎች ሊኖሩ ይችላሉ። ገብቶሃል። በስራ ሊበልጣቸው የሚችሉ ሰዎች ዛሬ
እስኪ አምጫቸው ያስወጡኛል። ኃይል አለሽ ማስወጣት ትችያለሽ። አንጫቸው ያስወጡኛል።
አሁን በፍቅር እየጠየቅኩ ነው። ውጣልኝ፣ ቤቴን ለቀህ ውጣልኝ እያልኩ ነው
እኔም በፍቅር ነው እየጠየኩሽ ያለው። ተረጋጊና ቁጭ በይ። መጠየቅ የምፈልጋቸውን እያንዳንዱ ጥያቄዎች መልሽልኝ፣ ከዛ እወጣለሁ።
እኮ። መጠየቅ የምትፈልገው ነገር በስርዓት ማውራት የምትፈልግ ከሆነ ስርዓት ባለው መልኩ አውራኝ እኮ።
እኮ ተረጋግተሽ ቁጭ በይ። ቆመሽ አይደለም የምናወራው። ስርዓት ኖሮሽ በዚህ ስርዓት ቁጭ ብለሽ አውሪ።
እኔ በማይመለከተኝ እኔ ስሜን ለማጥፋት እያደረግክ ነው ያለው።
ስምሽን ለማጥፋት አይደለም። እኔ የአንቺ ስም ጠፋ አልጠፋ እኔ ህይወት ላይ የሚፈጥረው ነገር የለም። ገባሽ?
እኔ ቤት መጥተህ እንደዚህ አይነት ወሬ
ግን እያንዳንዷን detail ንገሪኝ። በቃ detail በ detail።
የተሳሳተ መረጃ ነው እኔ ጋር ይዘህ የመጣኸው። እየነገርኩህ ነው። አይገባም እንዴ?
አርቲስት የለን ትሰሚኛለሽ? ከየትም አምጥቼ እኔ እዚህ ጋር ስለ ሐሰት ወሬ ስለ አንቺ ማውራት እራሱ አይደለሁም። ገባሽ?
ሲጀመር
ህጋዊ ጋዜጠኛ ነኝ።
ህጋዊ ምንድን ነው?
አዎ አሳይቼሻለሁ እኮ ስገባ ደብዳቤውን ፍቃዱን።
እስኪ መታወቂያ አለ ህጋዊነት የሚያሳይ ነገር ምናልባት forged ሊሆን ይችላል እኮ original ምናምን ላይሆን ይችላል። ምክንያቱም ዛሬ ምን ጋዜጠኛ ምናምን ያው ብዙ ስለበዛችሁ ያው እኔ ብዙም አልከታተላችሁም
ይህን ያህል ስለ አንቺ ህይወት የማጥናት ምንም ይህን ያህል ግዴታ ኖሮብኝ ወይም ደግሞ ከአንቺ ህይወት ጋር የሚገናኝ ጉዳይ ኖሮኝ እኔ ህገወጥ አይነት አሰርቼ የምመጣ ሰው አይነት አይደለም። ገባሽ አይደል? እዚህ ጋር ዋነኛና ዋነኛ ዓላማ የመጣሁበት የአንቺን ህይወት ለህብረተሰቡ ማስተላለፍ ነው። ነግሬሻለሁ አይደል?
እኮ። ስለዚህ ለህብረተሰቡ
ነገር ግን የአንቺን ህይወት ደግሞ እውነታውን ነው የምፈልገው። በቃ
እኔ ጋር የማይገናኝ ነገር ስለ እኔ መጥፎ ነገር አይደለም እዚህ ለማህበረሰቡ ማስተላለፍ ያለበት እኔ ጋር የማይገናኝ ነገር ስለ በቃ ያላደረግኩትን ነገር ወይም ደግሞ የሌለሁበትን ስሜን እያጠፋህ ነው። ገባ? እንደውም ማህበረሰቡ አንተን ነው ሊወቅስ የሚችለው። ምክንያቱም በሌለሁበት የሚያቀኝ ሰው እኔ ጥሩ ነገር በመስራቴ ጥሩ ነገር በማድረጌ ነው ሁሉም ሰው የሚያውቅ። ገብቶሃል? ሰው እዚህ ጋር ስሜን እያጠፋህ ነው።
የተደበቀው ማንነትሽ ማለት ነው።
ምንም የተደበቀ ማንነት ምናምን አትበል። እኔ ምንም
ሰው የሚያየው የፊት ለፊት ገጽታሽን ነው። በቃ ጥሩ ነሽ፣ የሆነ የሆነ ነገሮች ታደርጊያለሽ ምናምን። በድብቅ ደግሞ ከጀርባ ቤተሰቦችን መንገድ ዳር ጥለሽ ጠንቋይ ቤት ለጠንቋይ ቤት እየዞርሽ የማህበር አባል ነሽ።
እኔ ቤተሰቦችን የመንገድ ችግር ምንድን ነው?
አባል አይደለሽም? ንቅሳት ያለባቸው ማህበር አባል አይደለሽም?
የምን አባል ነው? እኔ ሲጀምር አንተ ስለምትለው ነገር እኔ የማውቀው ነገር የለኝም።
የነ ወይንሸት አባል አይደለሽም?
እኔ የማውቀው ነገር የለኝም። እኔ የማውቀው ነገር የለኝም። ስለዚህ ስለምትለኝ ነገር አይመለከተኝም።
የነ ግርማ የነ ወይንሸት አይደለሽም?
አዎ አይደለሁም።
የነ ሜላት የነ ትዝታ አባል አይደለሽም?
ወይኔ አንተ ምን አይነት ሰው ነህ ግን?
የነ መስታወት ምንም ግንኙነት የለሽም ከዚህ ማህበር ጋር?
የለኝም። ስለምትለው ነገር እኔ የማውቀው ነገር የለኝም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ግሩም የሚባልስ ግለሰብ ታውቂያለሽ?
አላውቅም።
እርግጠኛ ነሽ አታውቂም? ግሩም የሚባል ሰው
አዎ አላውቅም።
መስታወት የምትባልም አታውቂም?
አላውቅም አልኩህ አይደል እንዴ?
Okay፣ አስገቡልኝ።
ወይኔ
አታውቂም፣ እርግጠኛ ነሽ?
ቆይ ምንድን ነው ችግር? ለምን አታወኝም?
አይ ችግር የለም እኮ አላውቅም አልሽኝ። እያንዳንዱ የምጠይቅሽን ነገሮች እንትና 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 እያልኩሽ ሙሉን ስም ዘረዘርኩልሽ።
እኔ እኮ አላውቅም።
አላውቅም
የተሳሳተ መረጃ ነው ይዘህ የመጣኸው እያልኩ ነው።
ምንም የተሳሳተ መረጃ አለ። ችግር የለም። ያው እየመጣሽ ነው፣ ጠብቂ። ይህን ያህል እኮ ምንም የሚያስቆጣ ምንም የሚል ነገር አለ። የተነጋገርን ያለ ነው። በቃ የሰው ስም ነው እየጠራሁልሽ ያለሁት።
ለምንድን ነው ቆይ አንተ ቆይ ለምንድን ነው እኔ እዚህ ጋር እያደረክ ያለው? እኔ interview እያደረክኝ ወይስ እኔን እየተከታተልክ ያለው?
ቆይ ስም በምጠራ ሰዓት ለምንድን ነው የምትደነግጪው?
ለምንድን ነው የምትከታተለኝ? ለምንድን ነው ስለ እኔ ይሄ ነገር ማወቅ አስፈላጊ ነው?
እነዚህ ስሞች ስጠራ ለምንድን ነው የደነገጥሽው? ማለት መጀመሪያ በሰላም ነው እያወራን የነበረው አይደለ?
እኔ አልደነገጥኩም። እኮ በማላውቀው ነገር ስሜ እንዲነሳ ስለማልፈልግ።
ምንድን ነው የማታውቂው ነገር? ስለ ሰው ስም ነው በቃ። ወይንሸት የምትባል ሴትዮ ታውቂያለሽ? አይ አላውቅም። እሺ ግሩም የሚባል ሰው ታውቂያለሽ? አይ አላውቅም። እነ ትዝታ እነ ሜላትን ታውቂያለሽ? አላውቅም።
ይሄ ነገር አግባብ አይደለም እየጠየከኝ ያለው ነገር።
መስታወትን ታውቂያታለሽ? አያሌው የሚባል ሰው ታውቂያለሽ?
አላውቅም አልኩህ አይደል?
አታውቂም። አዎ አታውቂም። አንቺማ አታውቂም እኮ ምንም የምታውቂው ነገር የለም። እያንዳንዱ የምልሽን ነገሮች አታውቂም። የምጠራልሽን ሰዎች ምናምን አታውቂም።
ለምንድን ነው ሁሉንም ማድረግ አስፈላጊ?
እሺ እሷንስ አታውቂያትም?
ወይኔ እግዚአብሔር።
አታውቂያትም? አታውቂያትም?
አላውቃትም።
መስታወት።
እኔ ነኝ ቤትሽን ያሳየሁት። ሌላ ድራማ ምናምን መፍጠር አያስፈልግም። እዚህ
እኔና አንቺ እንተዋወቃለን።
ቤትሽን ያሳየሁት እኔ ነኝ።